ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ መሲ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ እንግዲህ ቆንጆ የሆነ የፀጉር ውህድ ይዤላችሁ መጥቻለሁ። በጣም ፀጉራችሁ ለደረቀ፣ ለምነቃቀል የሚያለሰልስ እንዲሁም ደግሞ እንዳይነቃቀል የሚያደርግ፣ ፀጉርን ስሩን የሚያጠነክር የሆነ በጣም ቆንጆ ውህድ ይዤላችሁ መጥቻለሁ። ይሄ ውህድ እንደ deep conditioner ይጠቅማችኋል። ፀጉራችሁን ስትታጠቡ ፀጉራችሁ እየተያያዘ የሚያስቸግራችሁ ከሆነ ይህንን ተጠቀሙ። በጣም አሪፍ ነው ለፀጉር እድገት እንዲሁም ለፀጉር ራሱ ለውስጡ ንጽህና ቆሻሻን ጥርግ አድርጎ ከቆዳችን ላይ የሚያወጣ ነው። ውድ ቤተሰቦቼ እንግዲህ ይህን የመሰለ ውህድ አዘጋጅቻለሁ ማለት ነው። በጣም አሪፍ ነው፣ ብትጠቀሙት ይጠቅማችኋል ማለት ነው። ከመታጠባችሁ በፊት እንደዚህ አድርጋችሁ ብትታጠቡ ፀጉራችሁ በጣም ምርጥና ለስላሳ ይሆናል። እንዲሁም ደግሞ ቆሻሻን ራሱ ከቆዳችን ላይ ጥርግ አድርጎ የሚያወጣ ውህድ ነው ማለት ነው። እና ሁላችሁ በጣም ፀጉርን የሚያለሰልስ፣ አብሶ ፀጉራችሁ በጣም ጠንካራ ሆኖ አልበጠር ላላችሁ የእውነት በጣም ምርጥ ነው ይሄ ማለት ነው። ስለዚህ መጠቀም ትችላላችሁ ማለት ነው። አሁን እንደዚህ አድርጌ እቀባለሁኝ እኔ። በጣም አሪፍ ነው። በጣም በጣም ትወዱታላችሁ የእውነት፣ አብሶ ለልጆቻችሁ ብትጠቀሙ በጣም አሪፍ ነው። እንደዚህ የልጆቻችሁ ፀጉር አልሰራ ብሎ እንደዚህ ጥንክር ያለ ፀጉር ከሆነባችሁ፣ እንዲሁም ልጆች ያው ፀጉራቸው በጣም ስነካ ያማቸዋል እና ለእነሱ የበለጠ በጣም አሪፍ ነው ይሄ። ለምን እንደ deep conditioner ም ስለሚጠቅም ማለት ነው። ስለዚህ ውድ ቤተሰቦቼ እንደዚህ አድርገን በቀላሉ መጠቀም መስራት እንችላለን ማለት ነው። እኔ በጣም ወድጄዋለሁ። በጣም ተመችቶኛል ለፀጉሬ። እርግጥ ፀጉሬ በጣም ለስላሳ ነው በተፈጥሮ፣ ግን የበለጠ ደግሞ በደንብ በቃ እንትን አለልኝ፣ ይሄ የበለጠ አለሰለሰልኝ ማለት ነው። እናንተ በሚመቻችሁ እቃ አድርጋችሁ መጠቀም ትችላላችሁ። እኔ እንደሚመቸኝ አድርጌ እየተቀባሁኝ ነው። እንግዲህ ውድ ቤተሰቦቼ በዚህ መልኩ በደንብ አድርጌ ማሳጅ እያደረግኩኝ ጫፉ ድረስ እቀባለሁ ማለት ነው። ውስጥ ውስጡንም በደንብ ማሳጅ እያደረግን በደንብ አድርገን ከፀጉሩ ጋር እንዲዋህድ እያደረግን እንቀባለን ማለት ነው። ይህ ውህድ ለፀጉራችንም ብዙ ጥቅም አለው። ፀጉራችን በደንብ እንዲለሰልስ፣ ስንታጠብ እንዲያያያዝ ያደርጋል። ከታጠብንም በኋላ ደግሞ በደንብ relax ሆኖ እንዲላቀቅ፣ ፀጉራችን ስናበጥርም አያያዝም እንዲሁም ደግሞ ወዘናው በጣም ያምራል። የፀጉሩ ዛላው ወዝ ይሰጠዋል። አንጸባራቂና ቆንጆ ውበት ይኖረዋል። ሌላው ደግሞ ፀጉራችን እድገቱን በደንብ እንዲጨምር ያደርግልናል። እንግዲህ ካሮትም በጣም አሪፍ ነው ለፀጉር። እንዲሁም ተልባም እንደምታውቁት በጣም ምርጥ ነው። ሙዝም እዚህ ጋር የተጠቀምኳቸው ሌሎች ቅባቶችም እንደዛው የራሳቸው ጥቅም አላቸው ማለት ነው። ስለዚህ ፀጉራችን እድገቱን እንዲፋጠን ያደርጋል። በዛ ላይ ደግሞ ለስላሳና በጣም ያማረ ቆንጆ እንዲሆን ያደርጋል። እንደዚህ እየተነቃቀለ ለሚሰባበር ፀጉር አብሶ በጣም አሪፍ ነው። ብዙ ጊዜ ፀጉራችን የሚሰባበረው ድርቅ ስልና የሆነ ወዘናውን ሲያጣ ወይም ደግሞ ፀጉሩ ከውስጡ አቅሙን ሲያጣ ይበጣጠሳል። ወይም ደግሞ ድርቅ ከመድረቁ የተነሳ ስንተኛም ሆነ ወይም ደግሞ እንደዚሁ በምናበጥርበት ሰዓት የመበጣጠስ የመሰባበር ሁኔታ ያጋጥመዋል። ለምንድን ነው? አንደኛ ጸጉሩ ደረቅ ነው፣ ደርቋል። ሌላው ደግሞ ወዛቶ በቃ ወዲያው ለመበጣጠስ አቅም እያጣ ይሄዳል። ጸጉራችን ፕሮቲን ከማጣቱም የተነሳ እየተጎዳ ይሄዳል ማለት ነው። እና ይሄ ውህድ ግን ለጸጉራችን በጣም አሪፍ ነው። ጸጉሩ ጠንካራ እንዲሆን፣ ከስሩ ጠንካራ እንዲሆን ያደርጋል። የተጠቀምኳቸው ነገሮች ማለት ነው። እንዲሁም ደግሞ ጸጉሩ ዛላው ራሱ ወፍራምና አገዳው ማለት ነው። ይሄ የጸጉራችን አገዳው ወፍራም እንዲሆን ያደርጋል። አብዛኛው ጸጉራችን የሚበጣጠስ፣ በቀላሉ የሚበጣጠሰው ስስ የሆነ ዛላው የሆነ ብን ብን ስል በቀላሉ ይበጠሳል፣ በቀላሉ። ስለዚህ ይህን ውህድ በቀላሉ ቤታችን ማዘጋጀት እንችላለን ማለት ነው። ቤታችን ካሉ ከምንመገባቸው ነገሮች ናቸው። እንግዲህ ወደ አዘገጃጀቱ እንሄዳለን ማለት ነው። ውድ ቤተሰቦቼ፣ በቀላሉ ጸጉራችን መንከባከብ እንችላለን። ጸጉር የተነቀለ፣ ጸጉር የተሰባበረ፣ ተበጣጠሰ፣ ወዙን አጣ፣ እንዲሁም ደግሞ እየተነቀለ ነው ሳሳብኝ ለምትሉት ይህን ውህድ ቢያንስ በወር አንዴ ተጠቀሙ። በእርግጠኝነት ይሰራል ማለት ነው። በወር አንዴ እንኳን ብትጠቀሙ፣ በ15 ቀን ብትጠቀሙ ተመችቷችሁ ለመስራት በጣም ቀላል አሰራር ነው። ነገር ግን በወር እንኳን አንድ ጊዜ ብትጠቀሙ ጸጉራችሁ ለስላሳ ወዛም የሆነ ሆኖ ይሆናል ይቆያል ማለት ነው። አሁን ወደ አሰራሩ እንሄዳለን። እንግዲህ ለዚህ channel subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮውን like፣ comment፣ share አድርጉ። እንግዲህ አሁን እዚህ ጋር ለመስራት የሚያስፈልገን ውህዱን ካሮት አዘጋጅቻለሁኝ። በመጀመሪያ ካሮት ነው የምንጠቀመው። ሁለት ካሮት ይበቃኛል። ካሮቱን በደንብ አድርጌ አጥቤዋለሁ። ከምልጠው ያው በደንብ አድርጋችሁ ብታጥቡት አንድ ነው ማለት ነው። ስለዚህ ቆራረጠዋለሁ ለመቀቀል እንዲመቸኝ። እዚህ ጋር ሙሉውን ካሮቱን ነው መጠቀም የፈለግኩት። እናንተ መቀቀልም ካልፈለጋችሁ ውሃውን ብቻ መጠቀም ትችላላችሁ። ፈቅፍቃችሁ ወይም ደግሞ ፈጭታችሁ ውሃውን ብቻ በማጥለል፣ ነገር ግን እኔ ያው እንዲህ ነው እየተጠቀምኩ ያለሁት። በዚህ መልኩ ውሃ ጨምሬበት በደንብ አድርጌ በደንብ እስከሚበስል እቀቅለዋለሁ። ከዛ በኋላ ፈጨዋለሁ ማለት ነው። ካሮት ለጸጉራችን በጣም ብዙ ጥቅም አለው። ጸጉራችን አንጸባራቂ እንዲሆን ያደርጋል፣ የዛላው ማለት ነው። እንዲሁም ስሩም ደግሞ ጠንካራ እንዲሆን ያደርጋል ለጸጉራችን፣ እድገቱንም ደግሞ በደንብ ያፋጥናል። ከቻላችሁ እንደውም ያው የካሮት ቅባት እየሰራችሁ ብትጠቀሙ በቤታችሁ በጣም አሪፍ ነው። ሌላው ሁለተኛ የሚያስፈልገን ደግሞ ተልባ ነው። ሌላኛው ተልባ ነው የምጠቀመው። ተልባም ለጸጉራችን እኔ አንደኛ ከጸጉር ማስክ የምወደው በጣም የምጠቀመውም ተልባን ነው። በጣም ነው የምወደው። በጣም አሪፍ ነው ለጸጉር ልስላሴ፣ ለጸጉር እድገት እንዲሁም ደግሞ ዛላው የሚያምርና ወዛማ እንዲሆን ያደርገዋል። በጣም አሪፍ ነው ማለት ነው ተልባም። ሌላው የሮዝመሪ ቅጠል ነው የምጠቀመው፣ የስጋ መጥበሻ ቅጠል ማለት ነው። የስጋ መጥበሻ ቅጠልም ለጸጉራችን በጣም አሪፍ ነው፣ ጸጉርን ያሳድጋል። እንዲሁም እሱም ወዘናው ያማረና ምርጥ እንዲሆን ያደርጋል። ስለዚህ ይህንንም የተወሰነ እንጠቀማለው። ሌላው ቅርንፉድ ነው። የቅርንፉድ ፍሬም እንግዲህ ለጸጉራችን በጣም ምርጥ ነው። ይህንንም የተወሰነውን እጠቀማለሁ። ይህም ጸጉራችን እድገቱ እንዲጨምር ያደርጋል። እንዲሁም ደግሞ ጸጉራችን ላይ ቆሻሻን በደንብ አድርጎ ያስወግድልናል። ጸጉራችን በፍጥነት እንዲያደግ ያደርጋል ማለት ነው። ሌላው የስጋ መጥበሻ ቅጠልም እንዲህ ቆዳችን ላይ ወይም ደግሞ ቅላችን ላይ ቆሻሻ እንደዚህ ፎርፎር እንዳይፈጠር ያስወግድልናል፣ ያጸዳልናል ማለት ነው። በቀላሉ ቆዳችን ጽድት እንድል ያደርጋል። እነዚህ እንግዲህ ሶስቱ የበለጠ ለጸጉራችን፣ ለቆዳችን በደንብ አድርገው ሙልጭ አድርገው ቆሻሻን የሚያወጡልን ናቸው። እንዲሁም ፀጉራችንም እድገትን በደንብ የሚያፋጥኑልን ናቸው። ካሮቱ እንኳን ባታገኙ ይህንን ብቻ መጠቀም ትችላላችሁ አንድ ላይ። ነገር ግን ደግሞ ያው የካሮቱም ጥቅም ስላለው አንድ ላይ ደበላልቀን መጠቀም ነው። እንግዲህ ከተወሰነ ደቂቃ በኋላ እንደዚህ በስሎልኝ እንደምታዩ ከለሩን ቀይሮታል። አሁን አጠለዋለሁኝ። በትኩሱ እናጠለውና ወዲያው ቶሎ እንዲወጣልን ማለት ነው። በዚህ መልኩ ወጥተዋል። የምንፈልገው ያው ጄሉን ስለሆነ የተልባውን፣ እኔ ለተልባ ፍቅር አለኝ እውነት፣ ለሚበላውም ለመብላትም በጣም ነው የምጠቀመው፣ ለምግብነትም እንዲሁም ለጸጉሬም በጣም ነው የምጠቀመው። አልፎ ተርፎ ደግሞ ለፊቴ ራሱ በጣም አሪፍ ነው። ለፊት እንደዚህ ፊታችን እንዳይጨማደድ ያደርገዋል። እንዲሁም ለፊት በጣም አሪፍ ነው። ጥራትም ጥርትም ያደርጋል። ሌላው እንግዲህ የበሰለውን ካሮት አሁን እፈጨዋለሁ ማለት ነው። እዚህ ካሮቱ በዚህ መልኩ በስለዋል። በደንብ ነው ያበሰልኩት፣ ያው ለመፍጨት እንድመቸኝ ማለት ነው። ስለዚህ ካሮታችንን እንፈጫለን። ሌላው እዚህ ጋር ሙዝ እንጨምርበታለን። ሙዝም ለፀጉራችን አንደኛ ነው፣ ለፀጉር ጥቅም ማለት ነው። ጠቅላላ አሁን እዚህ ጋር እየተጠቀምኳቸው ያሉት ከምንበላቸው ምግቦች ናቸው። ቤታችን በቀላሉ የምናገኛቸው ነው። ከኩሽናችን የማናጣቸው ምግቦች ናቸው። ግን ለፀጉራችን በጣም አሪፍ ነው። ምርጥ ምግብ ነው ለፀጉራችን። የእውነት ነው የምላችሁ። ግማሽ ሙዙን የተጠቀምኩኝ ያው እንዳይበዛብኝ፣ እንደውም እኔ ብቻዬን አይደለም የምጠቀመው፣ በጣም ብዙ ነው። ከልጄ ጋር ነው አብረን የምንጠቀመው። ይህንን ውህድ ለልጆቻችሁን ብትጠቀሙ በጣም አሪፍ ነው። አቤት እንዴት እንደሚያለሰልስ! እርግጥ የአርሴማ ፀጉር ለስላሳ ነው እውነት ለመናገር፣ ግን እንደዚህ በጣም ጠንካራ ሆኖ የምትቸገሩ እናቶች ተጠቀሙ። በጣም ነው የሚጠቅሟችሁ። ልጆች ያው የልጆች ፀጉር እንደዚህ ያማቸዋል፣ እንዲሁ በቀላሉ እንደኛ አይነጩም እና ለዛ በጣም እንዲያለሰልስላቸው ለልጆች በጣም ብትጠቀሙ፣ በዛም ደግሞ ያው ለእናንተም የበለጠ አሪፍ ነው ማለት ነው። ምክንያቱም ፀጉርን ያሳድጋል፣ ፀጉር ያለሰልሳል፣ ፀጉር በደንብ እንዲፋፋ ያደርጋል እና ስለዚህ እንግዲህ ውድ ተመልካቾቼ ይሄ በቀላሉ እንደዚህ ማዘጋጀት እንችላለን ማለት ነው። ይሄ አንድ ላይ ሙዙን ካሮቱን አንድ ላይ ፈጭቸዋለሁ ማለት ነው። ይሄንን አሁን አጠለዋለሁ። ከውስጥ የካሮቱ እንትን እንዳይኖር ማለት ነው። ያው እንደዚህ አይነት ነገሮችን ስንጠቀም በደንብ ማጥለል አለብን። ፀጉራችን ላይ ተለጥፎ እንዳያስቸግረን ወይም ደግሞ ከፀጉራችን ላይ አልወጣ እንዳይለን ማለት ነው። እንደዚህ ስናጠል ግን በቀላሉ ስንታጠብም ቶሎ ይወጣልናል። ያለበለዚያ ግን የሚቀሩት እነዚህ ጥቃቅን ነገሮች ጨርቁ ላይ የሚቀሩት ፀጉራችን ላይ ተለጥፎ ቀርቶ ራሱ ደግሞ እሱ አንደኛ ስንታጠብ በጣም ጊዜ ይወስድብናል። እሱን ለማውጣት ብዙ ሻምፖ እንጠቀማለን። እንዲሁም ደግሞ ብዙ ውሃ ፀጉራችን ላይ እናበዛለን። ያው ፀጉር ላይ ውሃም ስበዛ ጥሩ አይደለም፣ ሁሉ በልክ ሲሆን ነው እና ያን ላለማድረግ እንደዚህ አጥለን ብንጠቀም የበለጠ በጣም አሪፍ ነው። እንደምታዩት በጣም ምርጥ ሆኖልኛል ማለት ነው። ተልባውንም እዚሁ ጋር ቀላቅየዋለሁ፣ እንዳያችሁት አብሬ ነው የፈጨሁት። እዚህ ጋር አሁን የምስማማችሁን የቅባት አይነት መጠቀም ትችላላችሁ። እኔ ጃማይካ black castor ነው የምጠቀመው፣ አንድ ማንኪያ። እንግዲህ ይህ ቅባት በጣም ነው የምወደው እኔ፣ ልክ ልታጠብ ስል እንደዚህ አንዳንድ ማንኪያ ትጠቀማለሁ። ይሄ ደግሞ የጥቁር አዝሙድና የቅርንፉድ ቅባት አዘጋጅቼ ያስቀመጥኳቸው ውስጥ አንዱን አንድ ማንኪያ እጠቀማለሁ። ይሄ ደግሞ ባለፈው ያዘጋጀሁት የብርቱካን እና የቅርንፉድ ቅባት ነው። ስለዚህ ይሄንን ሁሉ አንድ ላይ ቀላቅዬ እንግዲህ ፀጉሬን በደንብ አድርጌ ቀባዋለሁ። በጣም አሪፍ ነው። ቅባቶቹንም በዚሁ ለፀጉራችን እንጠቀምበታለን። እንዲሁም ደግሞ ፀጉሩም ለስላሳ፣ ወዛማ፣ ያማረ፣ ስሩ ጠንካራ፣ የማይበጣጠስ፣ የማይሰነጣጠቅ ጸጉር ነው ማለት ነው የሚኖረን እንደዚህ ነገሮችን ስንጠቀም። አሁን በሚቀባ እቃ ላይ አደርገዋለሁ። ይሄ ቅባት ቀላቂ የሚቀባበት እቃ ላይ ነው የማደርገው ለመቀባት እንድመቸኝ። ጸጉራችን በተፈጥሮ ነገሮች ስንንከባከብ ጫፉ የማይሰነጣጠቅ፣ የማይበጣጠስ፣ የማይነቃቀል ነው የሚሆነው። እኔ እንግዲህ ቆየው ጸጉሬን ከተቆረጥኩኝ፣ ባለፈው አይታችሁ ከሆነ አሁን መንታ የሚባል የለውም። ለምን? እነዚህ ነገሮች ጫፍ እንዳያወጡ ያደርጋሉ ማለት ነው። ስለዚህ ውድ ቤተሰቦች እንግዲህ የዛሬ ቪዲዮ ይህንን ይመስላል። ይህን ቪዲዮ like፣ comment፣ share በማድረግ አበረታቱኝ። ቤተሰብን በመሆን subscribe አድርጉ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ በያለንበት ይጠብቀን። ሰላም ሁኑልኝ። ወዳችኋለሁ። Bye bye።